ጤና ይስጥልኝ፣ እንደምን ዋላችሁ። ከስፖርት ዜናዎቹ ጋር እምነጽዮን ሙሴ ነኝ። በ2017 የማዳጋስካር ከ17 ዓመት በታች አፍሪካ ዋንጫ በማሊ ተሸንፎ ከውድድሩ ውጭ የሆነው የኢትዮጵያ ብሔራዊ ቡድን አባላት ቋሚ ክትትል ሊደረግላቸው እንደሚገባ ተገለጸ። የኢትዮጵያ እግር ኳስ ፌዴሬሽን ታዳጊ ተጫዋቾች ዘንድሮ በሚጀመረው ከ20 ዓመት በታች የፕሪሚየር ሊግ የውድድር እድል እንደሚፈጥርላቸውም አስታውቋል። ስመኘው ይርዳው ዝርዝሩን አዘጋጅቶታል።
አሳማኝ በሆነ የዕድሜ ስብስብ የተመሰረተው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ለ2017 የአፍሪካ ከ17 ዓመት በታች ዋንጫ ማጣሪያ በግብጽ ላይ ያሳየውን የውጤትና የጨዋታ የበላይነት በማሊ ላይ መድገም ባይችልም በቡድንም ሆነ በግል ተሰጥኦአቸውን ማሳየት የቻሉ ተጫዋቾች የተገኙበት ውድድር ነበር። በማጣሪያ ጨዋታዎቹ ከማሊ ጋር ያደረጋቸውን የደርሶ መልስ ጨዋታዎች በመሸነፍ ከውድድሩ ቢሰናበትም ከነስህተቱም ቢሆን ተጫዋቾቹ ልምድ ያገኙበት ውድድር እንደነበር የቡድኑ አሰልጣኝ አጥናፉ አለሙ ተናግረዋል።
በወጣቶች ላይ ስሰራ ከመሸነፍም መማርን እያሳየሃቸው ወደ ተሻለ ነገር ማምጣት ይጠበቃል።
ከአህጉራዊ ውድድር ውጭ የሆኑት የብሔራዊ ቡድኑ አባላት እስከ ዋናው ብሔራዊ ቡድን የሚያደርሰን የውድድር አደረጃጀት ሊዘረጋልን ይገባል ብለዋል።
ይባል ይባልና ይጠፋል። የዛሬ 2 ዓመቱን ቡድን እንደዚሁ ተብሎ ነው የጠፋውን። የት እንዳሉ ራሱ ብዙ የለም። ውድድሮች ተዘጋጅተው ፌዴሬሽኑ ከዚህ ከብሔራዊ ቡድን ሄደን ክለቦቻችን ላይ ስንሄድ ለዋናው team የሚሆን ቢሰራ፣ በየደረጃው ቢኖር ከምንበተን እንደዛ ቢሆን እኛም ዋናው team የማንጫወትበት ምንም ምክንያት የለም።
ጠንካራ ብሔራዊ ቡድን ለመገንባት ለታዳጊዎቹ በሁሉም የስፖርት ባለድርሻ አካላት ትኩረት ሊሰጣቸው እንደሚገባ አሰልጣኝ አጥናፉ አለሙ ይገልጻሉ።
ሁልጊዜ እግር ኳሳችን በዝቅተኛነት ከማየት የተሻለ እንዲሆን በጋራ መስራት።
በማሊ ብዙ የእግር ኳስ ማሰልጠኛ ማዕከላት አሉ። ይህም ለተጫዋቾቻችን ልምድ አስገኝቶላቸዋል። ኢትዮጵያም በዚሁ መንገድ ብትሰራ ውጤታማ እንደምትሆን እገምታለሁ። የኢትዮጵያ እግር ኳስ ፌዴሬሽን በ2009 ከ20 ዓመት በታች የፕሪምየር ሊግ ውድድር ማካሄድ ስለሚጀምር ታይቶ የሚጠፋ ተጫዋች አይኖርም ብሏል።
ምሳሌ ልጆች በትምህርት ቢወድቁ ስለወደቁ አታሰናብታቸውም። ጠንክረው እንዲማሩ ነው የምታበረታታው። ይሄም እንደኛ እንደ ባለሙያ under 17 ውድድርን ልጆች ተምረው ረጅም ጊዜ ብሔራዊ ቡድናቸው የሚያገለግሉበት፣ ረጅም ወይ ደግሞ professional ተጫዋች የሚሆኑበትን መሰረት የሚያገኙበት ትምህርት ቤት ነው። የ under 20 ውድድር ያው on ያደርጋል በ2009 ላይ። ይሄ ማለት እነዚህ ልጆች የሚበተኑ ሳይሆኑ ከ under 17 ወደ under 20 promote የሚያደርጉበት ውድድር ከፍተናል። ይሄን ስንከፍት ደግሞ ክለቦቻችን እነዚህ ልጆች progress በማድረግ ያጫውታሉ ብለን ነው የምናስበው። ስለዚህ አሁን ብክነት የለም። ብክነትን ወይም ደግሞ ክፍተትን ዘግተናል።
በተለያዩ ውድድሮች የሚመለመሉ ተተኪ ስፖርተኞችን ተቀብሎ በማሰልጠን ረገድ ያለውን ችግር ለመቅረፍ ክለቦች የነቃ ተሳትፎ እንዲያደርጉ የወጣቶችና ስፖርት ሚኒስቴር ጥሪ አቀረበ። ዝርዝሩን ላሉ ይታላ አዘጋጅቶታል። ሙልጌታ ክፍሌ ያቀርበዋል።
በቅርቡ በሐዋሳ በተካሄደው አምስተኛ የመላ ኢትዮጵያ ጨዋታዎች ከ500 በላይ ተተኪ ስፖርተኞች፣ በታዳጊ ምዘና ውድድር ደግሞ 240 ታዳጊ ስፖርተኞች መመልመላቸው ተገልጾ ነበር። ይሁን እንጂ እነዚህ የተመለመሉ ስፖርተኞች በአብዛኛው ወደ ማሰልጠኛ ማዕከላትም ሆነ ወደ ክለብ ገብተው የተሻለ ስልጠና ማግኘት የሚችሉበት ሁኔታ እስካሁን አልተፈጠረም። ለምን? የወጣቶችና ስፖርት ሚኒስትር ዴኤታው አቶ አንበሳው እንየው ምላሽ አላቸው።
ብዙ ተተኪዎችን መያዝ የሚችል ማሰልጠኛ ማዕከል የለንም። ገና የምንሰራው ስለሆነ ባሉን ግን እየያዝን ነው። አምቦ ይይዛል፣ ሀገረ ሰላም ይይዛል፣ በቆጂ ይይዛል፣ ወጣቶች አካዳሚ ይይዛል፣ አዲስ አበባ ያለው አሰላ ይይዛል። እየያዙ ነው። ግን ደግሞ በ capacity ያቸው ልክ ነው ሊይዙ የሚችሉት እና ተተኪዎች በየጊዜው ይመለመላሉ። ግን ደግሞ ማሰልጠኛ ማዕከላቶቻችን ያሉት ውስን ከመሆናቸው አንጻር፣ ክለቦች ባሏቸው አቅም ካለመመልመል አንጻር ተተኪዎችን የማስገባት እድሉ የጠበበ ሆኖ ሊታይ ይመስላል።
ሚኒስትር ዴኤታው አክለውም በሁለተኛው የእድገትና ትራንስፎርሜሽን እቅድ በሁለቱም ከተማ አስተዳደሮችና በክልሎች የሚገነቡ የማሰልጠኛ ማዕከላት እውን ሲሆኑ ችግሩ በቋሚነት ይቀረፋል ብለዋል።
ወደፊት በየክልሉ የሚገነቡት ማሰልጠኛ ማዕከላት ሲገነቡ ሰፊ ልጆች በአዳሪነት በቋሚነት ተይዘው የሚሰለጥኑ ይሆናል። ከዛ ውጭ ክለቦችን መያዝ መቻል አለባቸው። እኔ አሁን ክለቦች የሚይዙ አሉ፣ እናመሰግናለን። ብዙ ክለቦች መጥተው መጥቀስ ቢቻል የኢትዮጵያ ንግድ ባንክ መጥቶ ቁጭ ብሎ መልምሎ ወንድ ሴት ብሎ በየውድድሩ ተተኪ ይዞ ይሄዳል፣ ይጠቀማል። ሌሎችም የሚመለምሉ ክለቦች አሉ፣ የማይመለምሉ ደግሞ አሉ። ይሄን አሁን ምንድነው አመለካከቱን መቀየር ያስፈልጋል።
የአካል ብቃት እንቅስቃሴ ማካሄድ ጤንነትን ለመንከባከብ ፍቱን መድኃኒት መሆኑን የስፖርት ተጠቃሚዎች ገለጹ። ህብረተሰቡም ይህንን ተረድቶ መደበኛ የአካል እንቅስቃሴ ባህል እንዲያደርግ ተጠቁሟል። ሰለሞን ገብረ እግዚአብሔር ዝርዝር አለው።
በዓላማና በእቅድ የተነደፈ እንቅስቃሴ ጤናማ ህብረተሰብን ለመፍጠር ያስችላል። አብዛኛው የዓለማችን ህዝብ ለብዙ ህመሞች እንክብልና መርፌ ከመጠቀም ይልቅ በአካል ብቃት እንቅስቃሴዎች ካጋጠሙት ህመሞች መላቀቅን መርጧል። በሀገራችንም ጠቀሜታውን የተረዱ የህብረተሰብ ክፍሎች በተለያዩ አካባቢዎች የአካል ብቃት እንቅስቃሴ በማዘውተር ጤንነታቸውን እየጠበቁ ይገኛሉ። መስቀል አደባባይ ስፖርቱን የሚያዘወትሩት በርካታ ናቸው። ሳምንታዊ መርሃ ግብር በግላቸው ነድፎ በመንቀሳቀስ ውጤት እያገኙበት መሆኑን ገልጠውልናል።
ጤንነታችንን ለመጠበቅ ነው የምንሰራው። ያው ብዙ ጊዜ ነው የሰራነው እዚህ ከ1 ከ2 ከ3 ዓመት በፊት የጀመርነው። ያው በሰውነታችን ላይ ብዙ ለውጥ አምጥተናል። ጤንነታችንም እየተጠበቀ ነው። በህብረት ነው የምንሰራው እና ደስ ብሎ ነው የምንሰራው። ብዙ ጊዜ ኪሎአችንን ብዙ ልጆች የቀነሱ አሉ። እስከ 10 እስከ 12 ኪሎ የቀነሱ ልጆች አሉ። እኔም ከ7 እስከ 8 ኪሎ ቀንሻለሁ ከነበርኩበት።
አካል ብቃትን የሚለውን ነገር ለጤንነት፣ ለወንድማማችነት፣ ለብዙ ነገር እንዲሁም ካልሆነ ቦታዎች ከመዝናኛ ቦታዎችን ትተን እዚች ጋር ስፖርትን መስዋዕት አድርገን ሌሎችም ሰዎች እዚች ጋር መጥተው የሆነ የተሻለ ጥሩ ነገር ይዘው እንደሚሄዱ እርግጠኛ ነኝ እና ብዙ ጥቅሞችን አግኝቻለሁ።
የአካል ብቃት እንቅስቃሴ ማዘውተር ጤንነትን ለማሟላት አመቺ መፍትሄ በመሆኑ ሌሎችም ተጠቃሚ መሆን እንደሚገባቸውም ይመክራሉ።
ወጣቱ እንደምታየው ብዙ ሰው እየመጣ ነው የሚሰራው። አሁን ሰውነት ይቀንሳል፣ ያም ያሰራል፣ እኔም መጥቼ ያሰራል። ከአንዱ ትማራለህ። በቃ በምታየው ነገር በፍቅር ነው የምንሰራው እዚህ ቦታ ላይ።
የሰውነት እንቅስቃሴዎች ሰውነታችን በቀላሉ በህመም እንዳይጠቃ አስተዋጽኦ ያደርጋል። አካላዊ እንቅስቃሴ የእርጅናን ዘመን እንደሚያራዝምም ይነገራል። ጤናማ አካል ጤናማ አእምሮን ስለሚያዘጋጅ ስፖርቱን ማዘውተር ለተሟላ ጤንነት መገኘት ከፍተኛ አስተዋጽኦ እንዳለው ታምኖበታል።
በሰባት ክለቦች መካከል ሲካሄድ የቆየው የደቡብ ካስትል ክልላዊ ዋንጫ የግማሽ ፍጻሜ ጨዋታ ዛሬ ይካሄዳል። ከመስከረም 27 ጀምሮ ሲካሄድ የሰነበተው ውድድር ላይ ሁለት ከደቡብ፣ ከድሬዳዋና ከአዲስ አበባ አንዳንድ ክለቦች የግማሽ ፍጻሜ ተፋላሚ ሆነዋል። ዛሬ ጨዋታው በሐዋሳ ስታዲየም ሲቀጥል 7 ሰዓት ላይ ሲዳማ ቡና ከድሬዳዋ ከተማ፣ 9 ሰዓት ላይ ኢትዮጵያ ቡና ከአርባ ምንጭ ከተማ ይጫወታሉ። የደቡብ ካስትል ክልላዊ ዋንጫ ቅዳሜ ፍጻሜውን ያገኛል። የቀን 7 ሰዓት የስፖርት ዜናዎች ተጠናቀቁ። እምነጽዮን ሙሴ ነኝ። መልካም ጊዜ።